ይህ የምትመለከቱት ሜዳ በአዲስ አበባ በተለምዶ አፍንጮ በር አካባቢ የሚገኘው የጉቶ ሜዳ ነው። ይህ ሜዳ የተስፋ ፍሬ ፕሮጀክት ታዳጊዎች እንደምትመለከቱት ልምምዳቸውን እየሰሩበት ይገኛሉ። የተስፋ ፍሬ ፕሮጀክት ደግሞ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ባለፈው የውድድር ዓመት ኮከብ ሆኖ ያጠናቀቀውን አቡበከር ናስርን ጨምሮ በርካታ የታዳጊ ኮከቦችን ያፈራ የእግር ኳስ ፕሮጀክት ነው። ከተመሰረተ ከ10 ዓመታት በላይ አስቆጥሯል። የተስፋ ፍሬ የታዳጊዎች እግር ኳስ ፕሮጀክት የፕሮጀክቱ መስራችና አሰልጣኝ ደመቀ ተሰማ በራሱ ተነሳሽነት በአካባቢው የሚገኙ ታዳጊዎችን በማሰልጠን ለሀገሪቱ እግር ኳስ እድገት የበኩሉን እየተወጣ ይገኛል። አሰልጣኙ እንደሚለው በኢትዮጵያ እግር ኳስ ውስጥ ታዳጊዎችን አሰልጥኖ ማብቃት በብዙ መሰናክሎች የተሞላ ነው።
ከምስረታው ጀምሮ የነበረው ነገር ብዙ ዋጋ የሚያስከፍል ነው። ብዙም ተጫዋቾችን ኃላፊነት ተቀብሎ ለማሰራት ከቤተሰቦች ጨምሮ ፈቃደኛ ያልሆኑ ቤተሰቦች ሁሉ ነበሩ። ነገር ግን 2007 ላይ ውጤታማ የሆነ team ነበረን። በና አሰልጣኝ ሰውነት ቢሻው በ national team በወቅቱ አሰልጣኝ በነበረው የተሸለምናቸው ሽልማቶች እና ዋንጫ የበላንበት ነበረ። ከዛ በኋላ ግን በማህበረሰቡ ዘንድ ተቀባይነት ትንሽ እያገኘን ስለመጣን ብዙ ወጣቶችን ለማሰልጠን እድሉን አግኝተናል።
የተስፋ ፍሬ የታዳጊዎች እግር ኳስ ፕሮጀክት በበርካታ ውጣ ውረዶች ውስጥ ቢያልፍም ያለመታከት ሰርቶ ለሀገሪቱ እግር ኳስ ተስፋ የሆኑ ተጫዋቾችን ማበርከት እንደቻለ አሰልጣኙ ይገልጻሉ።
ከ38 በላይ ልጆች ከዋናው team እስከ ታችኛው team አብቅተናል። National team ላይ ከነ ሚኪያስ ከነ አቦከር ጀምሮ ከ under 13 ታዳጊ ኢትዮ ቻይና ላይ የሄዱት national team ላይ ሁለት ልጆች በማውጣት፣ under 15 ላይ ኢትዮ ኤርትራ ላይ የተሳተፈው national team ላይ ከ20 ዓመት በታች እነ ቃላ ፍቅሩ ብዙ ልጆችን ለ national team ከሰባት በላይ በመስጠት ስራችን የተሳካ የሆነ እንግዲህ በተቻለ መጠን ቀጥለን።
ፕሮጀክቱ በአሁኑ ሰዓት 110 የሚሆኑ ታዳጊዎች ስልጠና እንዲያገኙ በማድረግ ተተኪዎችን የማፍራት ስራውን እንደቀጠለ አሰልጣኙ ይገልጻሉ።
በአራት የእድሜ category እንሰራለን። ከ8 ዓመት ጀምሮ እስከ 10 ዓመት፣ ከ10 ዓመት እስከ 13 ዓመት፣ ከ13 እስከ 15 እና ከ15 እስከ 17 ዓመት ያሉ እድሜ ክልሎች ላይ እንሰራለን።
ይሁን እንጂ በራስ ተነሳሽነት የሚሰራው ታዳጊዎችን የማፍራት ስራ ለግለሰብ ብቻ የሚተው አይደለም። ባለሀብቶች እንዲሁም መንግስት የታዳጊ እግር ኳስ ፕሮጀክቶችን መደገፍ ቢችሉ ለሀገሪቱ እግር ኳስ እድገት ትልቁን ሚና እንደሚወጣ የቡድኑ አሰልጣኞች ይናገራሉ።
ባለሀብቶች ያሉ ግለሰቦችም ሆነ ድርጅቶች አንደኛ ይሄ ማህበራዊ ኃላፊነታቸውን ከመወጣት፣ ምክንያቱም ዛሬ ታዳጊዎችን ተንከባከቡ ወይም ረዱ ማለት ነገ ሀገርን እንደ መርዳት ነው። ማሊያ፣ ኳሶች፣ የተለያየ ማቴሪያሎች ቢያሟሉልን እኛ ከባዶ ተነስተን ብዙ ወጣቶችን አብቅተናል። ቅድም እንደተናገርኩት አገር ውስጥና ከሀገር ውጭ የሚጫወቱ ተጫዋቾች አሉን። እነዚህን ካበቃን ብዙ ደግሞ የተወሰነች ድጋፍ ብናገኝ ከዚህ የላቀ ነገር ተረጋግተን መስራት እንችላለን።
አንዳንድ በግለሰብ ደረጃ አንዳንድ ሰዎች ናቸው እንጂ በግል የኳስም አንዳንድ የ material ድጋፍ የሚያደርጉልን እንጂ በተረፈ ትንሽ አንዳንድ material ኦች ላይ በጣም ብዙ ችግሮች አሉ። የታዳጊዎቹ ቁጥርና የ material ኡ ቁጥር ምንም አይመጣጠንም።
የነገ የሀገሪቱ የእግር ኳስ ተስፋዎች በበኩላቸው በስልጠና ፕሮጀክቱ እድሜያቸውን ያማከለ ስልጠና እያገኙ እንደሚገኙ ገልጸው ያለባቸውን የቁሳቁስ እጥረት ለመቅረፍ ባለሀብቶችና መንግስት እንዲያግዛቸው ጠይቀዋል።
በሳምንት ሶስቴ እንሰራለን። ልምዱ የምናገኘው እኛ ባለንበት ደረጃ እኛ እናንተ ይመጥናችኋል ብለው የሚያስቡትን ልምምድ ይሰጡ ነው።
በአብዛኛው ጊዜ እንደምንሰራው በተነፈሱ ኳሶች፣ በፈነዱ ኳሶች ነው የምንሰራው። የኳስ እጥረት አለ። ሁለተኛ ኮኖች አንዳንድ ይጎድሉበታል። ያ ኮኖቹን ለመሙላት ሲል አንዳንድ ማቴሪያሎች ይጨነቃል እሱ እና ያ ኮኖች እንዲሟሉ እንፈልጋለን። ለስልጠና ተብሎ ተዘግቶ ነበር ይህ ሜዳ። በዛ ሰዓት የምንሰራው አዲሱ ገበያ 03 የሚባል አካዳሚ ውስጥ ነበር የምንሰራው እና ይሄ ሜዳውን ተከፍቶልናል። አሁን እዚህ ነው የምንሰራው እና የሜዳ እጥረትም አለ አንዳንዴ ያ ነገር ቢስተካከልልን በጣም ደስ ይለኛል።
ሌሎችን ተጫዋች ከዚህ ነጥረው የወጡት እነ ሚኪ እነ አቡበከርን ስናይ ደግሞ ትልቅ ተስፋ እንመኛለን። ትልቅ ደረጃ መድረስ እንፈልጋለን እነሱ።
እኛ ደግሞ ስንሰራ ጊዜ ብዙ ኳሶች የሉም፣ እንትን ኮኖች የሉም እና እነሱን ድጋፍ ቢያደርጉልን እኛ ትልቅ ደረጃ እንደርሳለን ብዬ አስባለሁ። ሀገራችንም እንወክላለን።
በቲማችን ደረጃ ኳሶች እጥረት አሉ። ማሊያም ያልደረሳቸው ልጆች አሉ።
ተስፋ ፍሬ